ተናፋቂዋ ፍቅር ከባድ የሚባል ውሳኔ ወስናለች። ውሳኔው ምንድን ነው የሚለውን አብረን የምናየው ይሆናል። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዜድ ሀበሻ ቤተሰቦች፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ እንደዚሁም ቪዲዮውን በ like መጀመር አትርሱ። እንደሚታወቀው ሰሞኑን አብርሽና ፍቅር አብረው ናቸው የሚልም አብዛኛው የሚል ግምት ነበረው። ነገር ግን ፍቅር አሁን ከባድ ውሳኔ ወስናለች። ውሳኔው ምንድን ነው የሚለውን ግን አብረን የምናየው ይሆናል ማለት ነው። በዚሁ አጋጣሚ ፉአድን ሳላደንቅ ማለፍ አልፈልግም። ምክንያቱም አንድን ሰው ወደነዋል ስንል ግዴታ የኛ ሆኖ ሲኖር ብቻ አይደለም ለዛ ሰው ማሰብ ያለብን። Even ከኛ ርቀውም ሲኖሩ እነዛ ሰዎች በቻልነው አቅም ለነዛ ሰዎች ያግዛቸዋል፣ ጥሩ ነው፣ መልካም ነው የምንለውን ልክ ለራሳችን መልካም ነገር እንደምንፈልገው ሁሉ ለነዛም ሰዎች መልካም ነገር የመሰለንን ነገር ስናደርግ ነው። የዛሬ ባለ ታሪካችን እንግዲህ ፍቅር ትሁን እንጂ ጎን ለጎን ደግሞ የፉአድም ታሪክ አለበት። ደስ ስላለኝ ነው ታሪኩን የእሱንም ያመጣሁት ዛሬ። ምንድን ነው ደስ ያለኝ ነገር፣ አብዛኛው ጓደኛሞች እንግዲህ በሚዲያም በተለያዩ በስራ በፍቅረኛ ስም ሊሆን ይችላል፣ በጓደኛ ስም ሊሆን ይችላል፣ በተለያዩ ስሞች አብሮ የመስራት ገጠመኝ ይኖራል እና ሰው ሁሉ እኩል አይደለም። አስተዋይ ሰው እና normally ዝም ብሎ ተራ ሰው እኩል አይደለም። እኔ ፉአድን በጣም ነው ያደነኩት። ለምን ብትሉ ፍቅርና ፉአድ ተለያይተዋል እንደምታውቁት። እሷም ሌላ ህይወት፣ እሱም ደግሞ እውነታውን ተቀብሎ already ሌላ ህይወት እየኖረ ነው ያለው። ምንም ሌላ የሚባል ነገር ባይጀምርም even እውነታውን ተቀብሎ እየኖረ ነው። ነገር ግን ፍቅርን ሲወዳት የነበረው ዝም ብሎ ለማስመሰል ለቪዲዮ ለምናምን ብቻ ስላልነበረ እሷ ተለይታውም እንኳን ሌላ መንገድ ይዛ፣ ሌላ አቅጣጫ፣ ሌላ ህይወት ይዛም እንኳን ያ የጀመረችው መንገድ እንድሳካላት፣ ያ የጀመረችው መንገድ ደግሞ በዛ ህይወቷ ላይ ደስተኛ እንድትሆን፣ እንደጠበቀችው ከጠበቀችውም በላይ ሆኖ እንድታገኘው የቻለውን ያክል እያገዛት ነው ያለው። ለምንድን ነው እንደዛ ያልኩት? ነገሮች እኛ ባሰብነው፣ እኛ በፈለግነው፣ እኛ መስመሮችን ባሰመርናቸው ብቻ አይደለም ነገሮች የሚሄዱት። ነገር ግን እውነታውን እያየን፣ የተደበቁብን ነገሮች፣ አብዛኞቹ ነገሮች እውነታውን እያየን ስንሄድ ይሄ ነገር የት ያደርሰናል የሚለውን እርግጠኛ ሆነን ባናውቅም ትንሽ ለመገመት አያስቸግረንም። እና ፉአድ እንግዲህ ፍቅርን አግዟታል። ለምን ብትሉ አብርሃም ምን ያክል ሲዋሻት እንደነበር ምናምን ግልጽ አድርጎ አሳይቷታል ማለት ነው። ፍቅርም ይሄንን ስታይ ነው በጣም ከባድ የሚባለውን ውሳኔ የወሰነችው። እንግዲህ ፉፉ ይሄን ያህል ካገዛት በኋላ ውሳኔው የራስሽ ፍላጎት ነው፣ አንቺ የፈለግሽውን ነገር መወሰን ትችያለሽ። ነገር ግን እኔ የማምነው የማየውን ነገር ብቻ ነው እንጂ አንተ የምትለኝን አይደለም ስላለችው ይሄው እንግዲህ አንቺ አይተሻል፣ ፍረጂ። ካሁን በኋላ አመንሽም አላመንሽም ውሳኔሽም ሁሉም ያንቺ ነው በማለት ፉፉ ያለበትን የሚችለውን ያክል ሁሉ እሱን የሚመለከተውን የድርሻውን ተወጥቷል። አብርሃምም ማብራሪያ ሰጥቷል በጉዳዩ ላይ፣ ምንም ነገር በልጅቱና በእኔ መካከል ምንም ነገር የለም በማለትም ተናግሯል አብርሃም። ነገር ግን ምንም ነገር መኖር አለመኖሩ ሳይሆን ጓደኛሞች መካከል፣ በተለይ ደግሞ እንዋደዳለን የሚሉ ጓደኛሞች መካከል ምንም አይነት ውሸት አያስፈልግም፣ ማስመሰል አያስፈልግም፣ መዋሸት አያስፈልግም፣ መደበቅ አያስፈልግም። ምንም ምንም መልካምም ነገር ቢሆን መጥፎም ነገር ቢሆን የሚያሳስብም የሚያስደስትም ነገር ቢሆን መደባበቅ አያስፈልግም። ይሄን ምንድን ነው፣ ከልጅቱና ከኔ መካከል ምንም አይነት ነገር የለም ይበል እንጂ ከዛም በፊት ከደቂቃዎች በፊት ደውላለት ነበር፣ ፍቅር ለአብርሃም ደውላለት ነበር እና ስትደውልለት ምንድን ነው ያላት? እቤት ነው ያለሁት ነው ያላት።
ቤት ነው ያለሁት ሲላት እኔም እኮ ቤት ነው ያለሁት አለችው። እሱም ቤት ነው ያለሁት ካላት በኋላ እሷም እኔም ቤት ነው ያለሁት ካለች በኋላ ደግሞ ቶሎ ስልኩን እንደዘጋቸው ፉአድ ደወለ። ፉአድ ሲደውል ቶሎ ነኝ፣ ምክንያቱን እንኳን አልነገራትም። የሆነ ማሳይሽ ነገር አለ ቶሎ ነኝ ነው ያላትና ቶሎ ተጣድፋ ወደ ቦታው ስትሄድ አብርሃምና ሌላ ሴት ቁጭ ብለው እያወሩ ነው። የሚያወሩት ስለምንም ይሁን ስለምን፣ ነገር ግን በፊት ሲደወልለት እቤት ነኝ ካላት እንዴት እዛ ፉአድ ደወለበት ቦታ ልታገኘው ቻለች? እና መደባበቅ አያስፈልግም። እዚህ ከመጣች በኋላ ደግሞ ምንድነው ያላት አብርሃም? ልወጣ ነው፣ እቤት ነኝ ልወጣ ነው ብዬሽ ነበር ብሎ ነው የመለሰላት። ፍቅር ግን ልወጣ ነው የሚለው ቃል ካሁን በፊት ስደውልልህ አልነበረም ብላ ነው እንግዲህ በጣም የተናደደችው እንጂ ሰዎች እኮ ግዴታ ተቃራኒ ጾታ ስለሆኑ ማንኛውም ቦታ ስለተገናኙ ወደ ሌላ ጉዳይ ይገባል ማለት አይደለም። ነገር ግን በስልክም ሆነ በአካልም ሆነ በመልእክትም በሰውም በራሳችንም ቢሆን መደባበቅ አያስፈልግም። ልንወጣ ከሆነ አዎ ልወጣ ነው እንደዚህ እንደዚህ በቃ የሰዎችን ስም መጥቀስ ከተፈለገም ከእነንትና ጋር ቀጠሮ አለብኝ ብለን ግልጹን ተነጋግረን ነው ነገሮችን ማስኬድ አለብን። ግዴታ ተቃራኒ ጾታ ስለሆኑ ብቻ ጉዳዩን ወደ ሌላ ነገር መውሰድ አያስፈልግም። እኔም እንደዛ መውሰድ አልፈልግም። ምክንያቱም ሰው በተለያየ ነገር ይገናኛል፣ በተለያየ መንገድ ሰው ይገናኛል። ነገር ግን እዚህ ጋር ፍቅር የተናደደችበት ይህንን ትልቅ የሚባል ውሳኔ ልትወስን የቻለችበት ዋነኛ ነገር ምንድን ነው? ለምን ይዋሸኛል? እቤት እየወጣው ነውም ልወጣ ነውም አላለኝ፣ እቤት ነኝ ነው ያለኝ። እኔም እቤት ነኝ አልኩት። ከደቂቃዎች በኋላ ደግሞ በሰከንዶች ልዩነት ፉአድ ሲደውልልኝ እኔ እየሮጥኩ እዚህ ስመጣ እሱ እሷ ጋር አገኘሁት። ልጅቷ ደግሞ እዚህ አዲስ አበባ መሆኗንም አልነገረኝም። የሆነ ጊዜ መታ ነበር ግን ተመልሳለች ነው ያለኝ ብላ በዛ ነገር ነው የተናደደችው። ፉፉም የራሱን ድርሻውን ተወጥቷል። እንግዲህ ጓደኞቻችን ከኛ ተለይተውም ርቀውን ቢሄዱም እኛ ደግሞ ለነሱ ጓደኛ ነበርን ብቻ ሳይሆን even ከኛ ከራቁም በኋላ እንደ ጓደኛ በቻልነው አቅም እነሱን ያግዛል ብለን በገመትነው ነገር ሁሉ ከጎናቸው ልንሆንላቸው ፈቃደኛ እስከሆኑ ድረስ ከጎናቸው ብንሆን መልካም ነው እና even ከኔ ተለይታም እንኳን በምትጀምረው በምትሄደው መንገድ ደስተኛና ደስተኛ እንድትሆን ብሎ በማሰብ ነው እንግዲህ ፉአድ ይሄ ሁሉ መስዋዕት ከፍሎ ቪዲዮ ለመስራት ለእሷም ተሯሩጦ ደውሎ ቶሎ ነይ እውነቱን የማሳይሽ ነገር አለ በማለት እንደዚሁም ደግሞ ራሴም ከተጠያቂነት ነፃ ለማድረግ ብዙ ሰዎች ጥፋቱ የኔ እንደሆነም እየነገሩኝ ያሉ ሰዎች አሉ በማለትም ጠቅሶ ተናግሮ ነበረ። ፍቅር ግን ምንድን ነው የወሰነችው? አንተንም ሆነ እሱን ማንኛችሁንም ምክራችሁንም ምንም አልፈልግም በማለት ሁለታቸውንም ትታቸው ሄዳለች ማለት ነው። እንግዲህ እሷ እንዳለችው እኔ ብዙ ጊዜ የፍቅር ንግግር፣ ውሳኔ፣ ብዙ ነገሮቿ ይመቹኛል። አትቸኩልም። ካሜራ ላይ መባል የሌለበትን ነገር ሁሉ እኔ ከእሷ ሰምቼ አላውቅምና ዛሬም ውሳኔዋ ላይ ይሄንን ነገር ለምን ደበከኝ እንጂ ከእሷ ጋር ሌላ ነገር አለ ብዬ አይደለም ብላለች። ግን እቤት ካልሆንክ እቤት አይደለሁም ወይም ልወጣ ከሆነ ደግሞ ልወጣ ነው፣ እንደዚህ ቦታ ልሄድ ነው፣ እንደዚህ ቦታ ከእነንትና ጋር ቀጠሮ አለብኝ በማለት እውነቱን እና ግልጹን መነጋገር አለበት አንድ ሰው። በተለይ ደግሞ በፍቅረኛ ስም ከሆነ ያለው በጣም በጣም ከሚጠበቀው በላይ ግልጽ መሆን አስፈላጊ ነው እና ፍቅር ፉአድ እንዳለው ሰው ታምናለች፣ የዋህ ናት ብሏል። እኔ ከምንም በላይ ግን ንግግሯን እወድላታለሁ፣ ውሳኔዋን እወድላታለሁ። Even ስትናደድ እንኳን ምንም ስለተናደደች ብቻ የማይባሉ ነገሮችን ካሜራ ላይ ስትል አይቻት አላውቅምና ቁጥብ ናት፣ በጣም ሲበዛ ቁጥብ ናት። ቁጥብ ፍቅር እንግዲህ ያየችው ነገር አስደንግጧታል። ያልጠበቀችውን ነገር ነው ያየችው። ነገር ግን የማይጠበቅ ነገር አልተናገረችም። Even ስንጠብቀው የነበርነው ነገር እንኳን አልተናገረችም እና ከዛን ይልቅ ሁለታቸውንም አልፈልጋቸውም ሂዱልኝ በማለት እሷ ትታቸው ሄዳለች እና ከዛ በኋላ አብርሃምና ፉአድ እያወሩ ነበረ። ፍቅር ያናደዳት ምንድን ነው? መደበቋ። በቃ እኔ በእናንተ ህይወት ውስጥ ገብቼ ድብብቆሽ እንድትጫወቱ ያደረግኳችሁ እኔ ስለሆንኩ እኔ ከእናንተ መራቅ አለብኝ፣ ሁለታቸውም አታስፈልጉኝም በማለት ይህን ከባዱን ውሳኔዋን ወስናለች። እውነት እሷ ቦታ ላይ አስተዋይ ሰው ካልሆነ በስተቀር እሷ ቦታ ላይ ቢሆን ሌላ ነገር ይናገር ነበር ዛሬ። ምክንያቱም ፍቅር ሁለት አይነት ነገር ይመጣባታል አሁን። ምክንያቱም ባለፈው አብርሃምን አደራ ብትቺ እኔን ሁኝለት ብላት ሄዳለች ሩታ፣ አይታቸዋል። እሷ እነሱን ልታስታርቅ ሁለቱን ጠርታ በአንድ ቦታ ብታገናኛቸው ውጤቱ ግን በተቃራኒው ነው የሆነባትና ያም ኃላፊነት አለባት። እዚህ ጋር ደግሞ ፉፉ ፍቅር እውነቱን አይታ ህይወቷን በተሻለ መንገድ እንድትመራ የቻለውን ያክል እየሞከረ ያለ የፉአድ ልፋት ይታያታልና ወዳ አይደለም ሁለታቸውንም አልፈልግም ብላ የራቀችው፣ አንደኛውን መልካም ነገር ተናግራ አንደኛውን ላለማስቀየም ራሷን ለመቆጠብ ስትል ነው። እንግዲህ ወደ ሚዲያ ላይ የሚመጡ ቪዲዮዎች በተለያየ መንገድ ይቅረቡ እንጂ ለተመልካች በቀጥታም ሆነ በተዘዋዋሪ ጥቅም አላቸው። በጓደኝነት፣ በፍቅረኝነት ምናምን አብሮ እየኖራችሁ ያላችሁ ሰዎች ካላችሁ ምናልባት ከዚህ መደባበቅ የሚባል ነገር ነፃ እንድትሆኑ ራሳቸውን እንድታነጹም ያስተምራችኋል። የዛሬው ቪዲዮ እዚህ ላይ ያበቃል። በቪዲዮ ላይ አስተያየት ካላችሁ በ comment ስር አስቀምጡ። ሰላም አሌይኩም ወራህመቱላሂ ወበረካቱ።